ሻሎም ሻሎም ቅዱሳን፣ በመላው ዓለም የምትኖሩ የክርስቶስ ቤተሰቦች የጌታ ሰላምና ጸጋ ይብዛላችሁ። ወንድማችሁ አገልጋይ ንጉሴ ነኝ ከአዲስ ኪዳን ባለራዕይ ቤተ ክርስቲያን ስቶክሆልም ስዊድን። ዛሬም እግዚአብሔር ረድቶኝ በዕለታዊ ቃል በክፍል 51 የቆላስይስን መጽሐፍ ዳሰሳ ከእናንተ ጋር ለመካፈል በዚች አጭር ቪዲዮ መጥቻለሁኝ። ምናልባት ዛሬ ለመጀመሪያ ጊዜ ይሄ ቪዲዮ የሚደርሳችሁ በ YouTube ቻናሌ Apostle ንጉሴ ዶልቾ የሚለውን subscribe በማድረግ በየዕለቱ የሚለቀቁ ቃሎችን እንዲሁም ደግሞ መንፈሳዊ ፕሮግራሞችን በመከታተል እንድትታነጹ እየጋበዝኳችሁ፣ አክብራችሁኝ ከኔ ጸጋ ለመካፈል subscribe በማድረግ ቤተሰቦቼ የሆናችሁ ጌታ ኢየሱስ ይባርካችሁ እያልኩኝ በቀጥታ ወደ ዛሬው መልእክት እንሄዳለን። የቆላስይስን መጽሐፍ ምዕራፍ 1 እስካሁን በአምስት ሐሳቦች ተመልክተን ነበር። ዛሬም ምዕራፍ 1 ላይ እንቆያለን። ከቁጥር 21 እስከ 23 ያሉትን ሶስት ቁጥሮች በማንበብ ኢየሱስ ክርስቶስ ሊቀ ካህናችን እንዲሁም አማላጃችን ነው በሚል የእግዚአብሔርን ቃል አብረን እንካፈላለን። እንግዲህ በዓለም ላይ በክርስትና እምነት ውስጥ እጅግ በጣም ብዙ አይነት እምነቶች አሉ። ከነኚህ ሁሉ እምነቶች እኛን የፕሮቴስታንት እምነት አማኞችን የሚለየን ኢየሱስ ክርስቶስ ሊቀ ካህናችንም አማላጃችንም ደግሞም ንጉሳችንም ነው ብለን ማመናችን ነው። እግዚአብሔር የተመሰገነ ይሁን። ለምን ይህንን እንደምናምን ከመጽሐፍ ቅዱስ አንዳንድ ሐሳቦች ዛሬ ጳውሎስ ለቆላስይስ አማኞች ከጻፈው መነሻ በማድረግ እንካፈላለን። እግዚአብሔር እንዲያስተምረን አጭር ጸሎት እንጸልይ። ተመስገን አምላካችንና ጌታችን እግዚአብሔር ሆይ፣ ዛሬም ደግሞ ከቃልህ ብርሃን ልታበራልን፣ ዓይናችንን ልትከፍት፣ ልትመክረን፣ ልታጽናናን፣ የበለጠ በእውቀት እንድንሞላ፣ በመንፈሳዊ ሕይወታችን እንድናድግ ቃልን ልትከፍትልን ስላለ በኢየሱስ ክርስቶስ ስም እናመሰግንሃለን። የልጆችሽም ሰላም ይበዛል እንደሚለው ጌታ ሆይ፣ ከቃልህ ብርሃን የተነሳ ዛሬም ቃልህ በውስጣቸው ሲበዛ ሰላማቸው እንዲበዛ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የምናሳልፈውን ጊዜ ሁሉ ባርክልን፣ ቃልህን አስተምረን፣ ዓይኖቻችንን ግለጥልን። በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር ለዘላለም የተመሰገነ ይሁን። ዛሬ በክፍል 51 የምንመለከተው ቃል የሚገኘው ከቁጥር 21 እስከ 23 ያለውን ሐሳብ በማንበብ ይሆናል። በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። ቆላስይስ መጽሐፍ ምዕራፍ 1 ከቁጥር 21 እስከ 23 በኢየሱስ ስም አነባለሁኝ። እንደዚህ ይላል። እንደዚህ ይነበባል። እናንተንም ነውርና ነቀፋ የሌላችሁና ቅዱሳንም አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ሥራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁን አሁን በሥጋው ሰውነት በሞቱ በኩል አስታረቃችሁ። ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ወንጌል ተስፋ ሳትናወጡ በሃይማኖትም ጸንታችሁ ብትኖሩ ይሆናል። ያም ወንጌል ከሰማይ በታች ባለው ፍጥረት ሁሉ ዘንድ የተሰበከ ነው። እኔም ጳውሎስ የእርሱ አገልጋይ ሆኑ በማለት ሐዋርያው ጳውሎስ ለቆላስይስ አማኞች ሲናገር እንመለከታለን። ቁጥር 21 ላይ ሲጀምር እናንተንም ነውርና ነቀፋ የሌለባችሁ ቅዱሳን አድርጎ ብሎ ሲናገር እንመለከታለን። መጽሐፍ ቅዱስ የሰው ልጆች ሁሉ ኃጢአተኞች እንደሆኑ፣ ነውረኞች እንደሆኑ፣ በኃጢአታቸው ምክንያት ደግሞ ከእግዚአብሔር ተለይተው እንዳሉ በብዙ ቦታዎች ሲናገር እንመለከታለን። እዚሁም ክፍል ላይ ሐዋርያው ጳውሎስ የሰው ልጆች እንዴት እና በምን ምክንያት ኃጢአተኛ እንደሆኑ ሲናገር በሁለት ምክንያቶች የሰው ልጆች ሁሉ ኃጢአተኛ እንደሆኑ ለቆላስይስ አማኞች ሲናገር እንመለከታለን። የመጀመሪያው እዛው ቁጥር 21 ላይ ሲናገር እንደዚህ ብሎ ነው የሚናገረው፣ ክፉ ስራችሁን በማድረግ ብሎ ሲናገር እንመለከታለን። የመጀመሪያው በድርጊት የተገለጠ፣ በተግባር የተገለጠ፣ በስራ የተገለጠ የሚታይ ኃጢአት በመስራት ኃጢአተኞች ናችሁ ብሎ እዚህ ክፍል ላይ ሲናገር እንመለከታለን። በተግባር የሚታይ የሚሰራ በአካላችን ላይ የሚከናወን ኃጢአት በመስራት ኃጢአተኞች እንደሆንን በቆላስይስ ላሉም አማኞች ሲነግራቸው እንመለከታለን። ሁለተኛ በምንድን ነው ኃጢአት ያደረጋችሁ ብሎ ይናገራል መጽሐፍ ሲናገር እዚሁ ቁጥር 22 ላይ እንደዚህ የሚል ቃል ታገኛላችሁ። በሐሳባችሁ ጠላቶች የነበራችሁን በማለት ይናገራል። እግዚአብሔር ይመስገን። ሁለተኛው በምን ኃጢአተኞች ናቸው ይላል? በሐሳባችሁ የእግዚአብሔር ጠላቶች ናችሁ ብሎ ሲናገር እንመለከታለን። ጌታ ኢየሱስ ክርስቶስ በተራራው ስብከቱ በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ወደዚህ ምድር የመጣበትን ዓላማ ለደቀ መዛሙርቱ በተራራ ላይ ሲያስተምራቸው አንድ ነገር ተናገረ። እኔ አላቸው ሕግንና ነቢያትን ልጥስ ወይንም ልሽር አልመጣውም ካለ በኋላ እንደውም ላጸና መጥቻለሁ ብሎ ሲናገር እንመለከታለን። እዛው ክፍል ላይ የሙሴን ሕጎች ሲዘረዝር ጌታ ኢየሱስ ክርስቶስ አንዱን ሕግ ሲያነሳ ለምሳሌ አለ የሙሴ ሕግ አታመንዝር ይላል ካለ በኋላ እኔ ግን እላችኋለሁ ወደ ሴት ያየም የተመኘም ከእሷ ጋር አመንዝሯል ብሎ ሰው በሐሳቡ ኃጢአትን እንደሚሰራ ከድርጊት ጋር ባልተያያዘ ከግንኙነት ጋር ባልተያያዘ የሰው ልጅ በሐሳቡ ኃጢአትን እንደሚሰራ ጌታ ኢየሱስ ክርስቶስ ሕግን በማጽናት እዛ ክፍል ላይ ሲናገር እንመለከታለን። ወገኖቼ ሆይ በሁለት ምክንያት ኃጢአተኞች እንደነበሩ እዚህ ክፍል ላይ ሲነግራቸው እንመለከታለን። የመጀመሪያ በስራቸው ምክንያት፣ ሁለተኛ በሐሳባቸው ምክንያት። ያም ብቻም ሳይሆን ሮሜ ላይ ሄዳችሁ ስትመለከቱ ከውርስ የአዳም ዘር በመሆናችን ምክንያት የምንሰራው ኃጢአት አለ። የአዳም ልጅ በመሆናችን ምክንያት የወረስነው በዘር የተላለፈ ኃጢአት በውስጣችን አለ። ኢየሱስ ክርስቶስ ከእግዚአብሔር ጋር በኃጢአት ምክንያት ተለይተን የነበርነውን እኛን ወደ እግዚአብሔር አስታርቆ አቀረበን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንደዚህ ይላቸዋል ጳውሎስ፣ እናንተ በሐሳባችሁ ኃጢአተኛ ናችሁ፣ በድርጊታችሁ ኃጢአተኛ ናችሁ። ነገር ግን ኢየሱስ ክርስቶስ ምን አደረገ ይላል? እናንተም ነውርና ነቀፋ የሌለባችሁ ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ ይላል። ሃሌሉያ። እግዚአብሔር ይመስገን። ኃጢአተኞች የነበራችሁ፣ ነውረኞች የነበራችሁ፣ ክፋት የሞላባችሁን እናንተን ምን ሊያደርጋችሁ? ነውርና ነቀፋ የሌለባችሁ ትሆኑ ዘንድ። እሱም ብቻም አይደለም፣ ቀጥሎ ሲናገር ቅዱሳንም አድርጎ፣ ሃሌሉያ። ወገኖቼ ሆይ እኔ ከክርስቶስ ጽድቅ የተነሳ ቅድስና የተነሳ ቅዱስ ነኝ። በእኔ ስራ የመጣ ሳይሆን ይሄ ቅድስና በክርስቶስ በእግዚአብሔር ልጅ በማመኔ ያገኘሁት ጽድቅና ቅድስና ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እናንተ በፊት ምኖች ናችሁ? ክፉዎች ናችሁ። ያም ብቻም አይደለም፣ ነቀፋ የነበረባችሁ ናችሁ፣ ነውረኞች ናችሁ፣ ቅድስና የጎደላችሁ ነበራችሁ። ነገር ግን በክርስቶስ ኢየሱስ ስራ በማመናችሁ ምክንያት ሃሌሉያ ሃሌሉያ የእግዚአብሔር ቅዱሳን ሆናችኋል በማለት ሲናገር እንመለከታለን። እንግዲህ እዚህ ክፍል ላይ ሐዋርያው ጳውሎስ በኃጢአት ምክንያት ከአዳም ጀምሮ የተባረረውን የሰውን ልጅ እንዴት እግዚአብሔር ለማዳን ኢየሱስ ክርስቶስ ሊቀ ካህናችን ሆኖ ስለኛ እንደመጣ፣ አማላጃችን ሆኖ ስለኛ እንደመጣ እዚህ ክፍል ላይ ይናገራል። በክርስቶስ ኢየሱስ ሥራ በማመናችን ምክንያት፣ ኢየሱስ በመስቀል ላይ በሠራው ሥራ ምክንያት የእግዚአብሔር ልጆች ሆነናል።
እግዚአብሔር ለዘላለም የተመሰገነ ይሁን። ቁጥር 22 ላይ ሲናገር እንደዚህ ይላል። እንዴት ታረቃችሁ? እንግዲህ ኃጢአተኛው የነበር፣ በሐሳባችሁ ኃጢአተኛ የነበራችሁ፣ በስራችሁ ኃጢአተኛ የነበራችሁ፣ ነውረኛ የነበራችሁ፣ ክብር የጎደላችሁ እናንተን ኢየሱስ ክርስቶስ በመስቀሉ ሥራ፣ ሃሌሉያ፣ በስጋው ሰውነት በሞቱ በኩል ከእግዚአብሔር ጋር አስታረቃችሁ ይላል። ሃሌሉያ። ወገኖቼ ሆይ እኛ ከእግዚአብሔር ጋር የታረቅነው በመላእክቶች አይደለም፣ በሰማዕታት አይደለም፣ በድንግል ቅድስት ማርያምም አይደለም። እኛ ከእግዚአብሔር ጋር የታረቅነው በኢየሱስ ክርስቶስ አማካኝነት ነው። እንዴት እንደታረቅን፣ በምን ምክንያት እንደታረቅን ጳውሎስ ሲናገር እንደዚህ ይላቸዋል። ኃጢአተኛ የነበራችሁትን አሁን በስጋው ሰውነቱ በሞቱ በኩል አስታረቃችሁ ይላል። እግዚአብሔር ይመስገን። አማላጅ የሚለው የአማርኛው ቃል መማለድ ወይንም ማለደ ከሚለው ግዕዝ የመጣ ቃል ነው። መማለድ ማለት መለመን ወይንም ደግሞ መጸለይ ማለት ነው። ኢየሱስ ክርስቶስ ስለ እኛ ማለደ ወይንም ጸለየ ስንል ከንግግር ያለፈ በመስዋዕትነት ሰውነቱን ራሱን በሞት መስዋዕት በማድረጉ ከእግዚአብሔር ጋር ያለንን ኅብረት አስታርቆን አስተካክሎልናል። እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ አማላጃችን ነው የምንለው በመጽሐፍ በዚህ ክፍል ላይ በስጋው ሰውነቱ በሞቱ በኩል በመስቀል ስራ ለኛ በከፈለው መስዋዕትነት ስላገኘን ነው። እግዚአብሔር ይመስገን። ስለኛ ገብርኤል አልተሰቀለም፣ ስለኛ ሚካኤል አልተሰቀለም፣ ስለኛ ሩፋኤል አልተሰቀለም፣ ስለኛ ቅድስት ድንግል ማርያም አልተሰቀለችም፣ ሰማዕታቶችም አልተሰቀሉም። ስለኛ በሰውነቱ በመስቀል ላይ ሞትን በመሞት መስዋዕት የሆነልን ሊቀ ካህናችን ኢየሱስ ክርስቶስ ስለሆነ ነው። ኢየሱስ አማላጃችን ነው ብለን የምንለው በሞቱ በኩል እኛን መስዋዕት ሆኖ ከአምላክ ጋር ስላስታረቀን ነው። እግዚአብሔር የተመሰገነ ይሁን። ይሄ የቆላስይስ ምዕራፍ 1 ቁጥር 22 በክርስትና እምነት ውስጥ መሰረት የሚጥል የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። የሰው ልጅ በሐሳቡ ኃጢአተኛ ነበረ፣ በድርጊቱ በተግባሩ ኃጢአተኛ ነበረ። ከእግዚአብሔር ተለይቶ የነበረውን ታውቃላችሁ። በአዳም ምክንያት የሰው ልጅ ኃጢአተኛ ሲሆን እግዚአብሔር የጠፋውን የሰው ልጅ ከአዳም ጀምሮ ነቢያቶችን ላከ፣ ካህናቶችን ላከ፣ ነገስታቶችን ላከ፣ እንደነ ሙሴ አይነት ጠንካራ መልእክተኞችን ላከ፣ ነገስታቶችን አስነሳ፣ መሳፍንቶችን አስነሳ፣ በብዙ አይነት መንገድ ሞከረ። ነገር ግን የሰው ልጅ ከእግዚአብሔር ጋር መታረቅ የሚችል ስላልሆነ ወይንም ከሰው መካከል አንድስ እንኳን ንጹሕ ስላልተገኘ አምላክ ስጋ ለብሶ ወደ ምድር መጣ። ኢየሱስ ወደ ምድር የመጣው የጠፋነውን ከእግዚአብሔር የራቅነውን እኛን ወደ እግዚአብሔር ሊያቀርብ ነው። ስሙ ይባረክ። ሃሌሉያ ሃሌሉያ። ስለዚህ ነው ኢየሱስ ሊቀ ካህናችን ነው። የሊቀ ካህን ስራ በብሉይ ኪዳን ዘመን ጀምሮ አዲስ ኪዳንም ላይ እንመለከታለን። የሊቀ ካህናቶች ምን እንደሚሰሩ ይዘረዝራል። ሊቀ ካህን የሚሰራው በእግዚአብሔርና በሕዝቡ መካከል ራሱን መስዋዕት አድርጎ ነው የሚገባው። የብሉይ ኪዳን ሊቀ ካህናቶች በዓመት አንድ ጊዜ ወደ መገናኛው ድንኳን እግዚአብሔር ወዳለበት ወደ ቅድስት ቅዱሳን ወደ ታቦቱ በሚገቡበት ጊዜ ሁለንተናቸውን አንጽተው ወደ እግዚአብሔር መገኛ ይቀርባሉ። የሚገርመው ሲገቡ እንኳን ነውር ከተገኘባቸው በታቦቱ ፊት መቅደስ ውስጥ ተከስፈው ስለሚሞቱ እግራቸው ላይ ገመድ ታስሮ ወደ ውስጥ ይገባሉ። ምክንያቱስ ከወደቁ ከተቀሰፉ ማንም ገብቶ ሊያወጣቸው ስለማይችል ከዘገዩ፣ ከቆዩ፣ ካልተመለሱ ተጎትተው ይወጣሉ። ኢየሱስ ክርስቶስ በእኛና በእግዚአብሔር መካከል የነበረውን የጥል ግድግዳና የቤተ መቅደስ መጋረጃ በመስቀል ስራው ቀደደው። እግዚአብሔር ይመስገን። ኢየሱስ ክርስቶስ በመስቀል ላይ በተሰቀለበት ጊዜ ከተከናወኑ በምድር ላይ ከሆኑ ብዙ ተአምራቶች ሆነዋል። የሞቱ ሰዎች ተነስተዋል።
ቀን ወደ ጨለማ ተለውጧል። ያ ሁሉ ሆኗል። ከሁሉ የሚያስደንቀኝ ግን የቤተ መቅደሱ መጋረጃ ለሁለት መቀደዱ ነው። እግዚአብሔር ይመስገን፣ ያለ ማንም ከልካይ በክርስቶስ ኢየሱስ አማላጅነት ሰው ወደ እግዚአብሔር መቅደስ መግባት መቻሉ ነው። ስሙ ለዘላለም የተመሰገነው። ስለዚህ ኢየሱስ ክርስቶስ አለ በስጋው ሰውነቱ በሞቱ በኩል ኃጢአተኞች የነበራችሁን እናንተን ከእግዚአብሔር ጋር አስታረቀ ይላል። ቁጥር 22 ላይ እንደዚህ ይላል። እግዚአብሔር የተመሰገነ ይሁን። በክፉ ስራችሁ በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ሃሌሉያ! መጽሐፍ ቅዱስ አስታረቃችሁ ነው እንጂ የሚለው ወደፊት ያስታርቃችኋል አይልም። ወገኖች ሆይ ኢየሱስ ክርስቶስ የመማለድ ስራውን ምድር ላይ ጨርሶታል። እኛ የሚመስለን እንደዚህ ነው። አሁንም ከሞት ከተነሳ በኋላ በአባቱ እቅፍ በዙፋኑ ተቀምጦ እኛ ኃጢአት ስንሰራ ቁጭ ብድግ እያለ እግዚአብሔር ፊት የሚለምን የሚታይ ነው የሚመስለን። ወገኖች ሆይ እንደሱ ማለት አይደለም። ኢየሱስ ክርስቶስ በምድር ላይ በሚኖረን ዘመን ሁሉ ስለምናደርገው ኃጢአት አንድ ጊዜ በመስቀል ላይ ዋጋ ከፍሎ በእኛና በእግዚአብሔር መካከል ያለውን የጥል ግድግዳ አፍርሷል። እኛ በሰራነው ኃጢአት ሁሉ በተናዘዝን መጠን ኢየሱስ ስለኛ የከፈለው ዋጋ በእግዚአብሔር ፊት መቆም እንድንችል ያደርገናል። እግዚአብሔር የተመሰገነ ይሁን። ብዙ የኦርቶዶክስ ወይንም የሌሎችም እምነት ተከታዮች የሚያስቡት ኢየሱስ ፈራጅ ነው እንጂ አማላጅ አይደለም ብለው የሚሉት ልክ አሁንም በአብ ቀኝ ተቀምጦ ኃጢአት ስንሰራ ቁጭ ብድግ እያለ ስለኛ በእግዚአብሔር ፊት የሚታይ ይመስላቸዋል። ወገኖች ወይ መጽሐፍ ቅዱስ የሚያስተምረው ኢየሱስ ስለ ኃጢአታችን አንድ ጊዜ በአብ ዘንድ ሁሉን ጨርሶታል ይላል። እግዚአብሔር የተመሰገነው። ስለዚህ ነው ኢየሱስ ክርስቶስ በእኛና በእግዚአብሔር መካከል መካከለኛ ነው ብለን ስናምን መነሻም የሆነን የእግዚአብሔር ቃል ኢየሱስ አማላጃችን ነው ብለን እንድንል የሚያደርገን ይሄ እውነት ስለሆነ ነው። ስላስታረቀን እንደዚህ ይላል፣ በስጋው ሰውነቱ በሞቱ በኩል አስታረቀን። ማስታረቅ የሚለው ቃል በሁለት በተጣሉ ጠበኞች መካከል መግባት ማለት ነው። ይህንን በተለይ በአንደኛ ጢሞቴዎስ ምዕራፍ 2 ላይ ቁጥር 5 ላይ በጣም የተወደደ አንድ የእግዚአብሔር ቃል አለ። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንደዚህ የሚል ቃል ታገኛላችሁ። እግዚአብሔር ይመስገን፣ አንድ እግዚአብሔር አለና፣ አንድ እግዚአብሔር አለና፣ አንድ እግዚአብሔር አለ። ቀጥሎ ሲናገር በእግዚአብሔርና በሰው፣ እግዚአብሔር አለ፣ ሰው አለ። በእግዚአብሔርና በሰው መካከል ደግሞ አንድ አለ። እግዚአብሔር አለ፣ ሰው አለ፣ በሁለቱ መካከል አንድ አለ ይለናል። አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው። ሃሌሉያ! ይኸው በእግዚአብሔርና በሰው መካከል ያለው አንድ ሰው የሆነው ኢየሱስ ክርስቶስ ነው። ስለዚህ መማለድ ማለት መጸለይ ወይንም መለመን። መጽሐፍ ቅዱሳችን የኢየሱስ ክርስቶስ መማለድን በምድር ላይ በሰውነቱ በስጋ በነበረበት ጊዜ አባቱን ስለኛ ለምነዋል። ለምሳሌ በጣም የሚታወቀው የዮሐንስ ወንጌል ምዕራፍ 17 ኢየሱስ ክርስቶስ ምድር ላይ ያለውን አገልግሎቱን ጨርሶ ከመሄዱ በፊት ስለ ደቀ መዛሙርቶቹ ወደ አባቱ ሙሉን ሲለምን ሲማልድ ትመለከታላችሁ። አባት ሆይ አንተ በምድር የሰጠኝን ጠብቄያቸዋለሁ። አሁንም እኔና አንተ አንድ እንደሆነ እነሱ አንድ እንዲሆኑ እባክህን ጠብቃቸው፣ እርዳቸው፣ ለአንተ አሳልፌ እሰጣለሁ ብሎ ስለ ደቀ መዛሙርቱ በጸሎት እግዚአብሔር ኢየሱስ ማልዷል። ሁለተኛው የኢየሱስ መማለድ ግን በመስዋዕትነት የተገለጠ ነው፣ በመስቀል ስራ። ሃሌሉያ። ጳውሎስ በዚህ በቆላስይስ ምዕራፍ 1 22 ላይ እንደሚናገር በሰውነቱ ስራ በመስቀሉ በሞቱ ከእግዚአብሔር ጋር አስታረቀን ስለሚል ሁለተኛው የኢየሱስ መማለድ የተገለጠው ራሱን ስለ ኃጢአታችን መስዋዕት በማድረግ ነው። እግዚአብሔር ይመስገን። ስለዚህ አንድ እግዚአብሔር አለና በአንድ እግዚአብሔር መካከል በሰው መካከል መካከለኛ ያለ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው ይልና ቁጥር 6 ላይ ራሱንም ስለ ሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነበረ ይላል። ኢየሱስ ለኛ ቤዛ ሆነ። ቤዛ ራሱን መስጠቱን የሚያመለክት ነው። ስለ ኃጢአታችን ምክንያት እርሱ በእኛ ፊት ይታይ፣ በእግዚአብሔር ዘንድ ይታይ ሲል መስዋዕትን ከፈለ። እግዚአብሔር ይመስገን። ስለዚህ ኢየሱስ በሰውና በእግዚአብሔር መካከል አማላጅ ነው ብሎ ይናገራል። ሊቀ ካህናችን ነው ብለን የምንለው በእኛና በእግዚአብሔር መካከል መካከለኛ የሆነው ኢየሱስ ስለሆነ ነው። ስለኛ ማንም ቤዛ አልሆነም። ማናቸውም የተለያዩ ቤተ እምነቶች ለምሳሌ እነንትና እነንትና ብለው የሚጠቅሷቸው የራሳቸው ሃይማኖታዊ ስርዓታቸውን የሚያካሂዱባቸው ነገሮች እነሱ አይደሉም ለኛ ቤዛ የሆኑት። ለኛ ቤዛ የሆነው ኢየሱስ ነው። ኢየሱስ ስለ እኛ መጽሐፍ እንደሚናገር አማላጃችን እንደሆነ በተለያየ ክፍል ላይ መመልከት እንችላለን። ምናልባት አንድ ሁለት ጥቅሶችን ተጨማሪ ብንመለከት ደስ ይለኛል። እጅግ በጣም በርካታ ስለሆኑ እያንዳንዱን ግን ለመመልከት ጊዜ ስለማይበቃን ልሰጣችሁ እችላለሁ። መጽሐፍ ቅዱስ አንድ በጣም ግልጽ የተወደደ ቃል አለ። ሮሜ ምዕራፍ 8 ቁጥር 28 ላይ እንደዚህ የሚል ቃል አለ። ቁጥር 34 ላይ እንደዚህ ይላል፣ እግዚአብሔር ነው የሚኮንንስ ማን ነው? የሞተውን ይልቁኑ ከሙታን የተነሳ በእግዚአብሔር ቀኝ ያለው ስለ እኛ የሚማልደው ክርስቶስ ኢየሱስ ነው። መጽሐፍ ቅዱሳችን ስለ እኛ የሚማልደው ከሞት የተነሳው ኢየሱስ ክርስቶስ ነው ይላል። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ሊቀ ካህናችን ነው። ከሞት ኢየሱስ ስለኛ ኃጢአት ሲል ተነስቷል። እግዚአብሔር ይመስገን። ሙት የነበርነውን እኛን ከእግዚአብሔር ጋር የታረቅነው በኢየሱስ አማካይነት ነው። ኤፌሶን ላይ ሐዋርያው ጳውሎስ በጣም የተወደደ ቃል ይናገራል። ኤፌሶን ምዕራፍ 2 ላይ እንደዚህ የሚል ቃል ታገኛላችሁ። በበደላችሁና በኃጢአታችሁ ሙታን በነበራችሁ ጊዜ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። ጌታን ከማወቃችንና ኢየሱስ ስለኛ መስዋዕት ከመሆኑ በፊት የምንኖረው ኑሮ በዚህ ዓለም አምላክ ተገዝተን ነበረ ይልና ቀጥሎ እንደዚህ ይላል፣ በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይልና ቁጥር 4 ላይ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። እኛ በበደላችን ኃጢአት ሆነን ኃጢአተኛ በነበርንበት ሰዓት እግዚአብሔር አምላክ ለኛ ያለውን ፍቅር የገለጠው ኢየሱስ ክርስቶስን በመስጠት ነው። ሃሌሉያ! ኢየሱስ ክርስቶስ በእኛና በእግዚአብሔር መካከል መካከለኛ ነው። በተለይ ስለ መካከለኝነት ካነሳን፣ ስለ ሊቀ ካህን ካነሳን፣ በተለይ የዕብራውያን መጽሐፍ ከምዕራፍ 5 ጀምሮ በጣም በብዙ አይነት ሁኔታ ስለ ኢየሱስ ክርስቶስ መካከለኝነት ይናገራል። ጥቅሶችን እሰጣችኋለሁ ከፈለጋችሁ ዕብራውያን ምዕራፍ 5 ከ5 ጀምሮ መመልከት ትችላላችሁ። ዕብራውያን ምዕራፍ 6 ከ9 ከ19 እስከ 20 መመልከት ትችላላችሁ። አንዱን ብቻ እኔ ባነበው ደስ ይለኛል። ዕብራውያን ላይ ካሉት አንዱን ላንብብ። ምዕራፍ 6 ላይ ያለውን እስቲ ላንብብላችሁ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እግዚአብሔር ለኛ ያለውን ታላቅ ፍቅሩን የገለጠው በኢየሱስ ክርስቶስ አማካይነት ነው። ክብር ለስሙ ይሁንለት። ሃሌሉያ ሃሌሉያ። እግዚአብሔር ይባረክ። ዕብራውያን ምዕራፍ 6 ላይ ሃሌሉያ 6 ላይ በጌታ በኢየሱስ ክርስቶስ ስም አነባለሁ። ከቁጥር ከፍ ብዬ ላንብብላችሁ ቁጥር 23 ጀምሮ። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራል። ኢየሱስ ስለ ኢየሱስ ነው የሚናገረው። የብሉይ ኪዳን ካህናቶች እነሱን ክህነታቸው እንዳይቀጥል ሞት ከልክሏቸዋል። ሞት ስለከለከላቸው ካህናቶች የሆኑ ብዙዎች ናቸው። ነገር ግን ከአሮን ጀምሮ የነበሩ ካህናቶች በሙሉ ሞት ስለከለከላቸው ሞተዋል ይልና የኢየሱስ ክህነት ግን ለዘላለም ስለሆነ፣ እዚህ ጋር በጣም መሰረታዊ ነገር አለ። ለዘላለም የሚለው የኢየሱስ ክህነት ለዘላለም ነው። ሃሌሉያ። ስለዚህ ለዘላለም ስለሆነ even ስለሞቱትም እንኳን በብሉይ ኪዳን ስለነበሩ ሊቀ ካህናቶች ኢየሱስ ያማልዳል ይላል። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ስለሚኖር የማይለወጥም ክህነት አለው። ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራል። ኢየሱስ ክርስቶስ ሊቀ ካህናችን ነው። ሃሌሉያ። ስሙ ለዘላለም የተመሰገነ ይሁን። ወረድ ብሎ ሲናገር እንደዚህ ይላል፣ ቅድስናና ያለ ተንኮልም ነውር የሌለበት ከኃጢአተኞችም የተለየ ከሰማይም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህን ይገባናል። እርሱ እንደነዚህ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአትን በኋላም ስለ ሕዝቡ ኃጢአትን ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ አንድ ጊዜ ፈጽሞ አድርጎታልና። የብሉይ ኪዳን የነበሩ ሊቀ ካህናቶች በየዓመቱ በየጊዜው ስለ ሕዝቡ ኃጢአት አዲስ ደም እያፈሰሱ ይታያሉ። ኢየሱስ ክርስቶስ ግን አንድ ጊዜ በመስቀል ሥራ ጨርሷል። ስለዚህ ኢየሱስ አማላጃችን ነው ብለን ስንል ልክ እኔ አሁን ኃጢአት ስሰራ በእግዚአብሔር ፊት ቆሞ እባክህን እግዚአብሔር አብ ሆይ ንጉሴ ልጄ ኃጢአት ሰርቷል ይቅር በለው ብሎ አይለምንም። ኢየሱስ አንድ ጊዜ እኔ በምድር ላይ በምኖርበት ዘመን ሁሉ ስለምሰራው ኃጢአት መስዋዕትን ራሱን አድርጎ አቅርቦ አንድ ጊዜ ጨርሶታል። እኛ ግን ኃጢአትን ልንሰራ እንችላለን። ኃጢአት ስንሰራ ማድረግ ያለብን ነገር ምን ማለት ነው? መናዘዝ አለብን፣ መጸጸት አለብን። ያንን ደግመን ላናደርግ ለራሳችን ቃል መግባት አለብን። ከኛ አንጻር ሰዎች ስለሆንን፣ ፍጹም ስላይደለን፣ ስለምንስት፣ ስለምንወድቅ፣ ኃጢአት ስለምንሰራ ደጋግመን ንስሐ ልንገባ እንችላለን። ኢየሱስ ግን ስለ እኛ አንዴና ለመጨረሻ ጊዜ ጨርሶታል በመስቀል ላይ። እግዚአብሔር ለዘላለም የተመሰገነው። ምናልባት ተጨማሪ መመልከት የምትፈልጉ ከሆነ መጽሐፍ ቅዱሳችን ላይ ብዙ ሐሳቦችን ትመለከታላችሁ። መዝሙር በብሉይ ኪዳን ላይ መዝሙር 110 ቁጥር 4 ላይ ትመለከታላችሁ። ኤፌሶን ምዕራፍ 5 ከ1 እስከ 3 ትመለከታላችሁ። ዕብራውያን 5 ቁጥር 5 ላይ፣ ዕብራውያን ምዕራፍ 6 ቁጥር 20 ላይ፣ ዕብራውያን ምዕራፍ 6 ከ19 እስከ 20 ላይ፣ ዕብራውያን ምዕራፍ 7 ከ23 እስከ 25 ላይ፣ ሉቃስ ምዕራፍ 22 ቁጥር 31 ላይ፣ በተለይ ሉቃስ ኢየሱስ እንደዚህ ያለው ለጴጥሮስ፣ ጴጥሮስ ሰይጣን እንደ ስንዴ ሊያበጥራችሁ ተዘጋጀ፣ እኔ ግን ስለ እናንተ ወደ እግዚአብሔር ለማለድኩ ብሎ ኢየሱስ ስለ ጴጥሮስ እንደማለደ በግልጽ የሚናገረውን ቃል እናገኛለን። ይህንን ቃል ባነብ ደስ ይለኛል። የሉቃስ ወንጌል ምዕራፍ 22 ቁጥር 31 ላይ እግዚአብሔር ይመስገን ኢየሱስ አማላጃችን ነው። ሃሌሉያ። 23 ቁጥር 22 ቁጥር 31 ላይ እንደዚህ ይላል፣ ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ አማለድሁ። ሃሌሉያ። ኢየሱስ ነው ያለው። እኔ ግን ስላንተ ምን አደረግኩ? አማለድሁ። ኢየሱስ በምድር ላይ በነበረበት ጊዜ ማልዷል። የማለደው የልመና ጸሎት ወደ አብ በመጸለይ ነው። ሁለተኛው ግን መማለድ የማለደው ኢየሱስ በመስዋዕት ነው፣ በመስቀል ላይ መስዋዕት በመሆን። ስለዚህ ኢየሱስ ሁለቴ ማልዷል። አንደኛ በምድር ላይ በስጋ በነበረበት ጊዜ ወደ አብ በመጸለይ ማልዷል፣ እዚህ ክፍል ላይ እንደምንመለከተው። ሁለተኛው ግን ለአንዴና ለመጨረሻ ጊዜ በመስቀል ላይ ራሱን መስዋዕት በማድረግ ኢየሱስ ስለኛ አማልዷል። እግዚአብሔር ይመስገን። ስለዚህ ነው ኢየሱስ ለኛ ሊቀ ካህናችን አማላጃችን ነው ብለን የምናምነው። ኦርቶዶክሶች፣ ሌሎችም ካቶሊኮች ኢየሱስ ፈራጅ ነው ይላሉ። ኢየሱስ ክርስቶስ አማላጃችን ነው።
እግዚአብሔር ይመስገን። አማላጅ ነው ወይስ ፈራጅ ነው ብለው ይላሉ። ኢየሱስ ክርስቶስ አማላጅም ነው። በነጭ ወንበር ዙፋን ፊትም ተቀምጦ ኢየሱስ ክርስቶስ የሚፈርድበት ዘመን ይመጣል። አማላጅም ፈራጅም ነው። አማላጅ ነው ስንል በመስቀል ላይ አንዴ ጨርሶታል። አሁን በእግዚአብሔር አብ ፊት ስለኛ ቁጭ ብድግ እያለ አይለምንም። እግዚአብሔር ለዘላለም የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ አማላጃችንም ፈራጃችንም ነው። ስሙ ለዘላለም የተመሰገነ ይሁን። አጭር ጸሎት ጸልየን እንጨርስ። ጌታ ኢየሱስ ሆይ እናመሰግንሃለን። ስለኛ ኃጢአት በመስቀል ላይ አንድ ጊዜ ጨርሰህ በአባት ፊት ስለታየ አባት እግዚአብሔር ስም ለዘላለም ይመስገን። ደግሞ በዚህ ዘመን መጨረሻ እኛ ሁላችን ወደዚህ የእውነት ብርሃን እንዲበራልን ወደዚህ መንገድ እንድንመጣ እንድትረዳን በቃል ብርሃን ስላስተማርከን ተመስገን። ስለ ሁሉ እናመሰግናለን። የምናሳልፈውን ጊዜ ቀሪ ጊዜያችንን ባርክልን። በኢየሱስ ክርስቶስ ጌታ ስም አሜን። ሃሌሉያ። እግዚአብሔር የተመሰገነው። ቅዱሳን ጌታ ኢየሱስ ይባርካችሁ። እግዚአብሔር የሰጠኝ ዕለታዊ ቃል ይህንን ይመስላል። ነገ በሚኖረን የምዕራፍ 1ን የመጨረሻውን ሐሳብ ከቁጥር 24 ጀምሮ ያለውን እንመለከትና ምዕራፍ 1ን እንጨርሳለን። እግዚአብሔር ይመስገን። የተለያየ ጥያቄ ያላችሁ ሰዎች ካላችሁ፣ ሐሳብ አስተያየት ያላችሁ ሰዎች ካላችሁ በሚመቻችሁ መንገድ ልትጽፉልኝ ትችላላችሁ፣ ልትጠይቁኝ ትችላላችሁ። ዘመናችሁ ይባረክ።